ሰላም ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን ቆይታችኋል? ከሀገር ውስጥና ከባህር ማዶ አዳዲስና ትኩስ መረጃዎችን ይዘን ቀርበናል። እስከ መረጃዎቹ ፍጻሜ ድረስ አብራችሁን ቆዩ። ወቅታዊ አዳዲስና ትኩስ ዜናዎችን ለማግኘት ለአገው ሚዲያ አዲስ ከሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። Like፣ share በማድረግ ለሌሎችም እንዲደርስ ያድርጉ። ወደ አንኳር ዘገባዎች አለፍን። በአገው ምድር ዳንግላ ጥምር ጦሩ በወሰደው እርምጃ ሰላም በመስፈኑ ልጆች ወደ ትምህርት ቤት ተመለሱ። በሽንት ቤት የተጣለችውን ሕፃን በሕይወት የታደገው ሐኪም አምቢሳ በደኔ እና አስገራሚው ትዕይንት። ከውጭ ሊባኖስ የተኩስ አቁም ስምምነት ለማድረስ ከእስራኤል ጋር በምታደርገው ድርድር የምታሳልፈውን የትኛውንም ውሳኔ እንደምትደግፍ ኢራን አስታወቀች። እነዚህን አንኳር ዘገባዎችን በዝርዝር ወደምንመለከትበት ሰዓት ደረስን። በአገው ምድር ዳንግላ ማህበረሰቡ ከጥምር ኃይል ጋር በመሆን ሰላም እንዲሰፍን በማድረግ ልጆቻቸው ትምህርት እንዲጀምሩ አስችለዋል። በተፈጠረው የጸጥታ ችግር ምክንያት ከትምህርት ገበታቸው እርቀው የነበሩ የዳንግላ ከተማ አስተዳደር ተማሪዎች ወደሚናፍቁት ትምህርት ገበታቸው ተመልሷል። ራሱን እንደ ነፃ አውጪ የሚቆጥረው ጽንፈኛው ቡድን ካደረሳቸው ግፎች መካከል ሕፃናት ትምህርት እንዳይማሩ ማድረጉ አንዱ ነበር። የአገው ሕዝብ ሰላም ወዳድነቱን ያረጋገጠበት በክልል 3 ሰላም በማስከበር ዘመቻው ላይ ከጥምር ጦሩ ጎን በመሆን ጽንፈኛው ቡድን ዳግም ጥፋት እንዳያደርስና እንዳያንሰራራ በማድረግ በአገው ምድር ፈርጥ ዳንግላ ከተማ አንጻራዊ ሰላም እንዲረጋገጥ በማድረግ ልጆቻቸው ትምህርታቸውን እንዲማሩም አድርገዋል። ትውልድን ትምህርት እንዳይማር ብሎ ትምህርት ቤቶችን በጉልበት እንዲዘጉ በማድረግ ሲዘርፍና ሲያግት እንዲሁም ሲገድል የነበረው ጽንፈኛው ቡድን ከማታ ማታ አይቀርምና በጥምር ጦሩ እየተደበደበና እየረገፈ ይገኛል። የዚህ ቡድን ለየት የሚለው አገው ምድር ሲገባ መዝረፍ ብቻ ሳይሆን ጅምላ ግድያና ማንነትን ተኮር እያደረገ ከተሞችን ማፍረስና ጄኖሳይድ መፈጸም እንዲሁም ሴት ልጆችን በመንጋ መድፈር የዕለት ተዕለት ተግባሩ ሆኖ ቀጥሎ ነበር። ይህ ጽንፈኛ ቡድን መደበቂያውን በየገዳማቱና በየቤተ ክርስቲያኑ በማድረግ ቤተ እምነቶችን ወደ ማሰልጠኛ ካምፕነት ቀይሮ ከጥንት ታሪኩ የለመደውን አሁንም እያስቀጠለ ቆይቷል። የአገው ምድር ማህበረሰብ ከጥምር ጦሩ ጋር በመሆን ይህንን መልካም ጅምር ተጠናክሮ እንዲቀጥል የሁሉንም ባለድርሻ ተሳትፎ በእጅጉም ይጠይቃል። በሽንት ቤት የተጣለችውን ሕፃን በሕይወት የታደገው ሐኪም አብዲሳ በደኔና አስገራሚው ትዕይንት። ቀኑ መስከረም 22 2017 ዓመተ ምህረት፣ ሰዓቱ ልክ ቀትር 6 ሰዓት ላይ ያመላክታል። በዕለቱ ከወንበራ ወረዳ አንድ አካባቢ አንዲት እናት የሰባተኛ ክፍል ተማሪ ልጇን የልጅቷ የጤንነት ሁኔታ ስላሳሰባት ለጤና ምርመራ ወደ ወንበራ የመጀመሪያ ደረጃ ሆስፒታል ይዛት ትሄዳለች። የወንበራ መጀመሪያ ደረጃ ሆስፒታል ባለሙያዎችም ተገቢውን የሕክምና አገልግሎት ለልጅቷ ከሰጡ በኋላ ልጅቷ ጊዜው የደረሰ ጽንስ በሆዷ ይዛ እንዳለች ይረዳሉ። በሆስፒታሉ የማወላጃ ክፍል በማስተኛት ክትትል እያደረጉላት ነበር። ነገር ግን ልጅቷ ሽንት ቤት ለመጠቀም በሚል ወደ ታካሚ ሽንት ቤት ስትሄድ ፈጽሞ በሕይወቷ ያላሰበችው ክስተት ይፈጠራል። በከባድ ሕመም ስሜት አንድ ታላቅ ነገር ብቻ ከሆዷ ወጥቶ ወደ ሽንት ቤት ሲገባ ይሰማታል። ይህንን ዓለም በደስታ ለመቀላቀል ሲናፍቅ የነበረ ነገር ግን በአጋጣሚ ሽንት ቤትን የተቀላቀለ ሕፃን ነበር። ታዲያ በወቅቱ ወዲያውኑ ሽንት ቤት ለመጠቀም የገባ ሰው ልጅቷን ሲመለከት ደም እየጠረገች ነበር። ፍጹም ድንጋጤና ሕመም በተቀላቀለበት ስሜት የወር አበባዋ ፈሶ እየጠረገች እንዳለች ሳትጠየቅ ለግለሰቡ ትናገራለች። ነገር ግን በድርጊቱ የተደናገጠው ግለሰብ የሕፃን ለቅሶ በሽንት ቤት ውስጥ ይሰማና በሆስፒታሉ ለነበሩ የሕክምና ባለሙያዎች ይናገራል።
የሕክምና ባለሙያዎችም ህፃኑን ከሽንት ቤት ለማውጣትና በህይወት ለመታደግ ከ2 ሰዓት በላይ የወሰደ እልህ አስጨራሽ ስራቸውን ተያያዙት። ከዛም የሽንት ቤቱን የፈሳሽ ማጠራቀሚያ ክፍል በመስበርና በግምት 15 ሜትር ርቀት ወደ ታች በመሰላል በመግባት ህፃኑን በህይወት መታደግ ወይም ህይወቱ ካለፈም የሰው ፍጡር ነውና በክብር ለመቅበር ብቸኛው አማራጫቸው ነበር። በወንበራ የመጀመሪያ ደረጃ ሆስፒታል የአዋቂና ህፃናት ጤና ባለሙያ አቶ አምቢሳ በደኔ በአስቸጋሪ ሁኔታ ራሱን በመክተት ህፃኑን ከሽንት ቤት ከነ ህይወቱ በመታደግ ህይወት ሆኖታል። አሁን ህፃኑ በመልካም ጤንነት ላይ በልጅቷ ቤተሰቦች ዘንድ ይገኛል። ታዲያ በቅርቡ የወንበራ ወረዳ ሴቶችና ማህበራዊ ጉዳይ ጽሕፈት ቤት በሴቶችና ህፃናት ጥቃት መከላከል ዙሪያ ለባለድርሻ አካላት የግንዛቤ ማስጨበጫ መድረክ ራሱን በአስቸጋሪ ሁኔታ ውስጥ በመክተት ህፃኑን በህይወት የታደገው ጀግናችን በሚል የእውቅና ምስክር ወረቀት አበርክቶለታል። አቶ አምቢሳ እንዲህ ስል ተናገረ። እውቅና ለሰጠኝ መስሪያ ቤት ከወገቤ ጎንበስ ከጉልበቴ ሸብረክ በማለት ልባዊ ምስጋና አቀርባለሁ። ሲቀጥል በአስቸጋሪ ሁኔታ ውስጥ የነበሩ ህፃናትን በመታደግ ለብዙዎች ህይወት ሆኛለሁ። ከፈጣሪ የማገኘው መንፈሳዊ እርካታ በስራዬ እንድጠነቅር አድርጎኛል ሲሉ አስተያየታቸውን ሰጠ። ክስተቱ በአጋጣሚ የተከሰተ እንጂ ሆን ተብሎ እንዳልሆነም አቶ አምቢሳ ከውጭ ሊባኖስ የተኩስ አቁም ስምምነት ለማድረስ ከእስራኤል ጋር በምታደርገው ድርድር የምታሳልፈውን የትኛውንም ውሳኔ እንደምትደግፍ ኢራን አስታወቀች። ቴህራን በ1982 የመሰረተችው ሄዝቦላህ እስራኤል ወረራዋን ካላቆመች የተኩስ አቁም ንግግር አይኖርም ማለቱ ይታወሳል። ሮይተርስ ምንጮች ጠቅሶ እንዳስነበበው በሊባኖስ የአሜሪካ አምባሳደር ሊዛ ጆንሰን ለሊባኖስ ፓርላማ አፈጉባኤ ናቢህ ቤሪ ረቂቅ የተኩስ አቁም ሰነድ አቅርበዋል። አፈጉባኤው በተኩስ አቁም ድርድሮች ላይ እንዲሳተፉ በሄዝቦላህ ድጋፍ የተሰጣቸው ሲሆን በትናንትናው ዕለት ከኢራን ከፍተኛ ባለስልጣናት ላሪጃኒ ጋር በቤሩት ተወያይተዋል። በቤሩት የሚገኙት የአሜሪካን የተኩስ አቁም ጥረት ለማደናቀፍ ነው ወይ በሚል ከጋዜጠኞች ጥያቄ የቀረበላቸው የአያቶላህ አሊ ካሚኒ ልዩ አማካሪ ምንም አይነት ሸጥር የመስራት ፍላጎት የለንም፣ መፍትሄው ነው የምንፈልገው ሲሉ ምላሽ ሰጥተዋል። የሊባኖስ መንግስትን በየትኛውም አጋጣሚ እንደግፋለን፣ የተኩስ አቁም ስምምነቱን እያደናቀፈ የሚገኘው ኔታንያሁና የሚመራው ህዝብ ነው ሲሉም አክለዋል። የሊባኖስ ሄዝቡላህ በፈረንጆቹ 1982 በኢራን አብዮታዊ ዘብ አማካኝነት መመስረቱና ከቴህራን የገንዘብና ትጥቅ ድጋፍ እንደሚያገኝ ይታወቃል። የጋዛ ጦርነት ከተጀመረ አንስቶ ለፍልስጤማውያን አጋርነቴን ለማሳየት በሚል ወደ እስራኤል ሮኬትና ሚሳይሎችን መተኮስ ከቴል አቪቭ ጋር ጦር አማዟታል። ወደ ደቡባዊ ሊባኖስ በእግረኛ ጦር በቤሩትና ሌሎች ከተሞች በአየር ድብደባ የቀጠለው የእስራኤል ሄዝቡላህ ግጭት ከ2006 ጦርነት ወዲህ ከፍተኛ ጉዳት የደረሰ ነው። ሄዝቡላህ በአዲሱ መሪው ናይም ቃሲም በኩል እስራኤል ወረራዋን ካላቆመች ጦርነቱ ይቀጥላል፣ አቅማችን ገና አልተነካም ሲል ዝቶ በዕለቱ ወደ እስራኤል ሮኬቶችን ማስወንጨፍ በተኩስ አቁም ድርድሩ ላይ ጥላ ጥልቶታል። የእስራኤል የኢነርጂ ሚኒስቴርና የደህንነት ካቢኔ አባሉ ኢሊ ኮሃን ግን በአሁኑ ወቅት የተኩስ አቁም ስምምነት ለማድረስ ከእስካሁኑ የተሻለ ተስፋ ሰጪ ነገር አለ ማለታቸውን ሮይተርስ ዘግቧል። ዋሽንግተን ፖስትም ኔታንያሁ አዲሱ የአሜሪካ ተመራጭ ፕሬዝዳንት ዶናልድ ትራምፕ ዋይት ሃውስ ከመግባታቸው በፊት በሊባኖስ የተኩስ አቁም ስምምነት ለማድረስ ጥድፊያ ላይ ናቸው ብሏል። የተኩስ አቁም ስምምነቱ የ2006ቱን ጦርነት ባስቆመው የመንግስታቱ ድርጅት የጸጥታው ምክር ቤት የውሳኔ ሀሳብ መሰረት እንዲሆን እየጠየቀ ነው። የውሳኔ ሀሳቡ ቁጥር 1701 ሄዝቦላህ ተዋጊዎችንና የጦር መሳሪያዎችን ከሊታኒ ባህር በስተሰሜን ከእስራኤል ድንበር 20 ኪሎ ሜትር እንዲያዘዋውር ያዛል። ሄዝቦላህ የሊባኖስ ድንበር ጥሳ ከገባች እስራኤል ጋር በዚህ ጉዳይ ይስማማል ተብሎ ባይጠበቅም አጋሩ ቴሄራን ግን ተኩስ እስካስቆመ ድረስ የጸጥታው ምክር ቤት የውሳኔ ሀሳብ ቢተገበር እንደማትደግፍ አስታውቃለች። የኢራን ጠቅላይ መሪ አይቶላህ አሊ ካሚኒ አማካሪ በቤሩት ምክክር ሲያደርስ እስራኤል በመዲናዋ ከፍተኛ የትራፊክ መጨናነቅ በሚታይበት ታያኔህ በተባለ አካባቢ ህንፃን ከመሬት ቀላቅላለች። የእስራኤል ጦር የውጊያ ጄቶች፣ የጦር መሳሪያዎች መከማቾችና ጨምሮ የተለያዩ የሂዝቡላህ መሰረተ ልማቶችን ማውደሙንና ንጹሃንን እየጎዱ አስቀድሞ የማስጠንቀቂያ መልእክትም ማስተላለፉን ገልጸዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዛሬ የያዝናቸው ጥንቅር ይህንን ይመስል ነበር። በሌላ እስክንገናኝ ድረስ ቸር እንሁን።